የምታገኘውን ገቢ ለማሳደግ የኩባንያና ባህላዊ ወርቅ አምራቾችን እየደገፈ መሆኑን የማዕድንና ነዳጅ ሚኒስቴር ገለጸ። ኢትዮጵያ ከማዕድን የምታገኘው ገቢ እየቀነሰ መምጣቱ ይገለጻል። ከ6 ዓመታት በፊት ከዘርፉ ከ600 ሚሊዮን ዶላር በላይ ገቢ ማግኘት ተችሎ የነበረ ቢሆንም ባለፈው በጀት ዓመት ግን 48 ሚሊዮን ዶላር ብቻ ነው የተገኘው። ኮንትሮባንድና በቅንጅት አለመስራት ለውጭ ምንዛሬ ገቢ መቀነሱ እንደ ምክንያቶች ተደርገው ይጠቀሳሉ። የማዕድንና ነዳጅ ሚኒስትር ዶክተር ሳሙኤል ኡርካቶ ከኩባንያ ወርቅ አምራቾች የሚገኘውን ገቢ ለማሳደግ እየተሰራ ነው ብለዋል።
ወርቁን በሚመለከት ከጊዜ ወደ ጊዜ እየቀነሰ ነው የሚባለው። ይሄ እንግዲህ ከባህላዊ የሚገኘው ነው። ከኩባንያ የሚመረተው እንደምታውቁት አንድ ትልቅ ኩባንያ አለ፣ በአመት በሺዎች የሚቆጠር ኪሎግራም የሚያመርት። ይሄ ለጊዜው በተፈጠረው ችግር ምርት አቁሞ ነበር። እሱም በሂደት ከአካባቢ ማህበረሰብ፣ ከኩባንያ ጋር፣ ከመንግስት ችግሩን ለመፍታት እየሰራ እንገኛለን። በርከት ያሉ ሌሎች ኩባንያዎች፣ የወርቅ አምራች ኩባንያዎች ወደፊት ይመጣሉ። ለጊዜው በኩባንያ በኩል ያለው ምርት ባለመቅረቡ ነው የወርቅ አቅርቦት የቀነሰው።
የባህላዊ ወርቅ አምራቾችን በመደገፍና የኩባንያዎችን አቅም በማሳደግ ሀገሪቱን ያላትን የወርቅ ሀብት ለመጠቀም ይሰራል ብለዋል ሚኒስትሩ ዶክተር ሳሙኤል።
ከባህላዊ መልክ የሚቀርበው በጣም ትንሽ ነው። ምክንያቱም አንደኛው ባህላዊ አምራቾች በየክፍለ ሀገሩ በየጫካው የሚያመርቱ ናቸውና ምርቱ በየጊዜው የሚቀንስበት አንደኛው ምክንያት ኮንትሮባንዱ አለ በአንድ በኩል፣ በሌላ በኩል ደግሞ ምርታማነታቸውንም መጨመር ያስፈልጋል። ስለዚህ ከዛ አንጻር ቀንሷል። ይሁን እንጂ በቅርቡ ኩባንያዎች ወደ ስራ ሲገቡ ኢትዮጵያ በርከት ያለ የወርቅ ማዕድን ወደ ገበያ ለማቅረብ አቅም አላት።
ዘገባው የሪፖርተራችን አባዲ ወይናይ ነው። ኢትዮጵያ ከእንስሳት ሀብት የምታገኘውን ጥቅም ለማሳደግ እየተሰራ መሆኑን የግብርና ሚኒስቴር ገለጸ። አለማ ካውዳይስ የተባለ መኖ አምራች ኩባንያ በኢትዮጵያ የመጀመሪያ የሆነ የአሳ መኖ ማምረቻን አስመርቋል። አባዲ ወይናይ ተጨማሪ ዘገባ አለው።
አለማ ካውዳይስ ፋብሪካ ከ10 ዓመታት በላይ የተሻገረ መኖ አምራች ኩባንያ ነው። በቢሾፍቱ የሚገኘው ይህ ኩባንያ በኢትዮጵያውያንና ሆላንድ ባለሀብቶች በጋራ ጥምረት የተመሰረተ ነው። ለእንቁላል ጣይ ዶሮዎች፣ ለስጋ ዶሮዎች፣ ለወተት ላሞች፣ ለሚደልቡ ከብቶች፣ ለበጎችና ፍየሎች እንዲሁም ለግመሎች መኖ ያመርታል። በዓመትም ከ1.4 ሚሊዮን በላይ ኩንታል መኖ ኩባንያው የማምረት አቅም አለው። ለ500 ሰዎችም በቋሚነትና በጊዜያዊነት የስራ ዕድል መፍጠር ችሏል። ታዲያ ኩባንያው በኢትዮጵያ የመጀመሪያ የሆነው የአሳ መኖ ማምረት ጀምሯል። የአሳ መኖ መመረት መጀመሩ ሀገሪቱ ከአሳ ሀብት የምታገኘው ጥቅም ለማሳደግ ያግዛል ይላሉ የኩባንያው መስራችና ስራ አስኪያጅ መቶ አለቃ ለማ አስፋው።
ብዙ ግድቦች እየተገደቡ ነው እንደምታውቁት። እነኚህ ግድቦች ደግሞ ከጀርባቸው የራሳቸው artificial lake ኦችን፣ ሐይቆችን እንደሚፈጥሩ የታወቀ ነው። እነኚህ ሐይቆች ደግሞ ለአሳ እርባታ በጣም ምቹ ስለሆነ የአሳ የመኖ ፋብሪካ ለማቋቋም ችለናል። እንዲያውም ከአሁኑ እኛ የጎረቤት ሀገሮች የአሳ መኖ ለእነሱ እንድንልክ ጥያቄ አለ። ነገር ግን ያን የምናደርገው መጀመሪያ የሀገራችንን ምርት ካሳደግንና በቂ ደረጃ ላይ ካደረስን በኋላ ትርፍ ወደ ውጭ መሸጥ እንችላለን።
ኢትዮጵያ በእንስሳት ሀብት ስሟ በቀዳሚነት ብትጠራም ከዘርፉ የምታገኘው ገቢ ይህን ያህል አይደለም። ለዚህ እንደ አንድ ምክንያት የሚነሳውም በቂ የመኖ አቅርቦት አለመኖሩ ነው። መቶ አለቃ ለማ አስፋው እንደሚሉት ታዲያ በሀገር አቀፍ ደረጃ ለእንስሳት መኖ ትኩረት ሊሰጥ ይገባል።
ወደፊት በእንስሳ መኖ ላይ በሚገባ ሰርተን የእንስሳቶቻችንን የእርባታ አቅም ማሳደግ፣ የምርት አቅማቸውን ማሳደግ፣ ደረጃቸውን ማሳደግ፣ ያንን በምናደርግበት ጊዜ የምንፈልገውን ለሕዝባችን በቂ ምግብ፣ በቂ ወተት፣ በቂ እንቁላል፣ በቂ ስጋ ማቅረብ እንችላለን ማለት ነው።
አለማ ካውዳይስ መኖ ፋብሪካ የአሳ መኖ ማምረት መጀመሩንና የማስፋፊያ ፕሮጀክቱን አስመርቋል። የአሳ መኖ ማምረት ለመጀመር 50 ሚሊዮን ብር፣ ለማስፋፊያ ፕሮጀክቱም ደግሞ 200 ሚሊዮን ብር ወጪ ተደርጓል። የግብርና ሚኒስትር ዴኤታው ዶክተር ገብረ እግዚአብሔር ገብረ ዮሐንስ ኢትዮጵያ ከእንስሳት ሀብቷ ተገቢውን ጥቅም እንድታገኝ በዘርፉ ያሉ ችግሮችን ለመፍታት ትኩረት ይደረጋል ብለዋል።
መኖ በጥራትም በዋጋም በተመጣጣኝ ማቅረብ ከቻል የእንስሳት ሀብታችን እድገት ማፋጠን ይቻላል። ይህ ስናደርግ እያደገ ያለው ፍላጎት ማሳደግ ይቻላል። ብዙ ዜጎች ደግሞ በእንስሳት ሀብት እሴት ሰንሰለት ውስጥ ስራ ተፈጥሮላቸው ተጠቃሚ መሆን ይችላሉ።
ኩባንያው በቀጣይም ሌሎች የእንስሳት መኖዎች እንደሚያመርትም አስታውቋል። ይህ የማስፋፊያ ፕሮጀክትም የማምረት አቅሙን በእጥፍ እንዲያድግ የሚያግዘው ነው ተብሏል።
ለዶሮ ሀብት ተገቢውን ትኩረት ባለመሰጠቱ ዘርፉ እንዳያድግ ማነቆ ሆኗል ሲሉ በዶሮ እርባታና የዶሮን ስጋ በማቀነባበር ላይ የተሰማሩ አካላት ገለጹ። የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ዓመታዊ ጠቅላላ ጉባኤውን በአዲስ አበባ አካሂዷል። ሂሩት አልታሰብ።
በኢትዮጵያ የዶሮ ሀብት 56 ሚሊዮን ገደማ እንደሆነ ይነገራል። ከዚህም 97% የሚሆነው ደግሞ የሚረባው በባህላዊ መልኩ መሆኑ የዶሮ ዝርያ ማሻሻል ላይ ብዙ ላለመሰራቱ ጠቋሚ እንደሆነ ይነሳል። ዶሮን በማርባትና የዶሮ ስጋን በማቀነባበር ላይ የተሰማሩ አካላትም ዘርፉ ትኩረት ያልተሰጠው በመሆኑ በሚፈለገው ልክ ማደግ አልቻለም ይላሉ።
በሌላው ዓለም ላይ መንግስትም ይደግፋል፣ ባለሀብቱም እንዲገባ ማበረታቻ ይደረጋልና በእኛ ሀገር ጋር ግን አዞ ከመብላት ወይንም ደግሞ አመት በዓልን ጠብቆ አንዴ ከመግዛት በቀር ምንም ድጋፍ የለም ማለት ይቻላል።
እንደ ሀገራችን አልተሰራበትም። ነገር ግን የአቅርቦት፣ የገበያ ትስስር፣ የተለያዩ ብዙ ማነቆች፣ ብዙ ችግሮች አሉበት።
ብዙ ህዝብ አለን፣ ግን እየተመገብነ ያለው በጣም ትንሽ ነው። አንዱ ይሄ ነው። ምክንያቱም ተመጋቢ ከሌለ ማርባቱ ምንም አዋጭ አይደለም።
ዘርፉ ካሉበት ችግሮች መካከል የፋይናንስ እጥረት ዋነኛ በመሆኑ የፋይናንስ ተቋማት ለዘርፉ የሚውል የብድር ስርዓትን ሊዘረጉ እንደሚገባ የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ጠቁሟል።
ብድር የፋይናንስ ተቋሞቻችን ለዶሮ እርባታ የሚሆን የራሱን የቻለ ፓኬጅ ማዘጋጀት መቻል አለባቸው እና የዶሮ ስራ እንደምትመለከችው በጣም ጥንቃቄ የሚጠይቅ ስራ ነው። ውጤቱ ጥሩ ነው ከተሰራበት በደንብ ጥሩ ትርፍ ልታገኝበት ትችላለች፣ ጥሩ ውጤት ሊገኝበት ይችላል። At the same time ደግሞ risk ኡም በጣም ከባድ ነው። ስለዚህ የፋይናንስ ተቋሞቻችን ይህን ሁሉ በማገናዘበ መልኩ ይህን ልማት የሚያድግበትን መንገድ ማዘጋጀት መቻል አለባቸው። የመንግስት ተቋማቶችም ለዚህ ስራ ትኩረት መስጠት አለባቸው።
ከውጭ የሚገቡ የዶሮ ምርቶችን በሀገር ውስጥ ለመተካት ለዘርፉ ተዋንያን ድጋፍ እያደረገ መሆኑን የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ገልጿል።
እኛ ኢንስቲትዩት ደግሞ more focus የሚያደርገው አቀናባሪዎች ላይ ነው። ምርቱን ዶሮውን አርዶ በልተው የሚሸጡት ላይ ነው ድጋፋችን በአብዛኛው ያለው። ከዛ ውጭ ደግሞ ያንን ምርት እንደገና እሴት ጨምረውበት ለገበያ የሚያቀርቡትን support ለማድረግ ጥረት ይደረጋል። ይሄ በተለይ በ strategic plan ኣችን የሚያስቀምጠን የምንሰራ ነው።
የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ዓመታዊ አጠቃላይ ጉባኤውን በአዲስ አበባ አካሂዷል።
ከውጭ የቢዝነስ